ሰዎች፣ Magician Shapes ነኝ። ዛሬ በ PicsArt እንዴት edit እንደሚደረግ አሳያችኋለሁ ማለት ነው። Flotation መጀመሪያ እዚህ ላይ አማራጭ ይመጣልናል። Edit የሚለው ላይ እንገባና ጋለሪ ላይ image ኣችንን choose እናደርጋለን መጀመሪያ። ከዛ መጀመሪያ የ background ኡ ፎቶ እና የ background ኡን ፎቶ እንከፍተዋለን፣ ማለት normal display ው ብቻ ማለት ነው። Cover ኣችንን አንስተን እሱን እንከፍተዋለን። ከዛ ይሄኛው ፎቶ ማለት ነው። እዚህ ጋር ለ symbol የሆነች spray ምልክት አድርጌባታለሁ። ከዛ add photo እንልና ጋለሪ ላይ የሆነ በገመድ አንጠልጥለን የሆነ levitate እንደምናደርግ act አድርገን የሆነ ቪዲዮ የሆነ ፎቶ እንነሳለን። እዚህ ላይ አሁን እኔ የተጠቀምኩት እንትን ነው፣ ካርታን የተጠቀምኩት። በገመድ አንጠልጥየው ካርታውን ነው ያልኩት። ከዛ zoom ታረጉትና ይህንን ካርታ position ታስተካክሉታላችሁ። ከዛ zoom እናደርገዋለን ልክ እንደዚህ ማለት ነው። ከዛ opacity ውን ትንሽ decrease እናደርገውና ከ background ኡ ጋር ማመሳሰል ማለት ነው። እኔ ይቺን color ነው የተጠቀምኩት spray ዋን፣ ግን እናንተ የሆነ ሌላም ነገር መጠቀም። ከዛ እዚች ላይ ያለችው የ brush ምልክት አለች። እሷን ነካና ከጎን የ eraser ምልክት አለች። Hardness ኡን ትንሽ decrease እናደርግና የገመዱ ያለበትን part እናጠፈዋለን ማለት ነው። ቀይ ምልክት የምታዩት ማለት ነው። ገመዱ ያለበት part የሚታይበት part ነው። እሱን ስናጠፋው የሚታየው background ኡ ነው ማለት ነው። ስለዚህ background ኡን ስላመሳሰል ነው background ኡ ነው የሚመጣልን ያጠፋነው part ላይ። ስለዚህ right እንለዋለን። ከዛ እንደምታዩት እንደዚህ ይሆናል። ግን የተወሰነ blur አለው ፎቶ ላይ። እዛ የፈለግነውን text add ማድረግ እንችላለን። ለምሳሌ እዚህ ላይ እኔ የተጠቀምኩት Ethiopian Magicians የሚለውን የ website ኣችንን እና የ YouTube ቻናላችን ስም ነው። በዚህ አጋጣሚ የተለያዩ ቪዲዮዎቻችን፣ trick ኦችን፣ tutorial ኦችን ማግኘት ከፈለጋችሁ ethiopianmagicians.com ብላችሁ ወይም ደግሞ Ethiopian Magicians የሚለውን YouTube ቻናላችንን subscribe እያደረጋችሁ ቪዲዮ ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር Ethiopian Magicians የሚለውን ከጻፍን በኋላ color ኡን choose እናደርጋለን እዛው ላይ። እዚህ ጋር ቢጫ ነው የተጠቀምኩት። እዚህ ላይ stroke የሚለውን ነክታችሁ ነው color የሚቀይሩት። ከዛ right ትሉትና rotate ማድረግ ትችላላችሁ። ወይም scale ማድረግ ትችላላችሁ ማለት ነው። እዚህ ጋር መጥቷል። ከዛ የተወሰነ scale እናደርገዋለን ከታች ያለችውን ቀስት ተጠቅማችሁ። ከዛ rotate ማድረግ ትችላላችሁ በዛው ልክ በቃ። ከዛ እዚሁ ላይ position ኡን ማስተካከል ከፈለጋችሁ ወደ ታች ማውረድ ትችላላችሁ። Rotate ማለት እዚህ ጋር አሁን እኔ rotate እያደረኩት ነው። ከዛ ወደ ታች ትንሽ scale አድርጌ ወደ ታች አድርጌያታለሁ position ኗን። ይህንን ካረጋችሁ በኋላ right ትሉታላችሁ ማለት ነው። ስለዚህ right ስትሉት የሚመጣላችሁ ቀጥታ effect ኦቹንም apply የምታደርጉበት ቦታ ነው። ምክንያቱም text ኡን right ካረጋችሁት በኋላ ወዲያው የሚመጣላችሁ የእንትኑ ነው። እዚህ ጋር ቀይ ትንሽ ስልክ stuck እያደረገች ስላስቸገረችኝ ከይቅርታ ጋር። ከዛ እዚህ ላይ text የሚለው መጣና ከላይ ላይ የ file folder ምልክቷን ነካና ቦታውን storage SD card ላይ PicsArt የሚለው እንትን ላይ ነው የምናገኘው። ከዛ PicsArt name ኡን የፈለጋችሁትን መቀየር ትችላላችሁ። ግን እዚህ ላይ በ default የሚመጣው PicsArt 0 ምናምን ብሎ የራሱን ኮድ ነው የሚያስገባው። እኔ እዚህ ላይ Float Edit ብዬ ጽፋለሁ ማለት ነው። ከዛ save ማድረግ ትችላላችሁ።